ሰላም ጤና ይስጥልን ተመልካቾቻችን፣ አርትስ ቢዝነስ ካፌ ፕሮግራማችን እነሆ ተጀምሯል። በዚህ ሳምንት የአርትስ ቢዝነስ ካፌ ፕሮግራማችን የምናተኩረው ንግድና ሕግ ያላቸው ግንኙነት ምን ይመስላል የሚለውን ጉዳይ ይሆናል። ይህንንም ምክንያት በማድረግ ሁለት እንግዶች ይኖሩኛል በተከታታይ ወደ እናንተ የምናቀርባቸው። የመጀመሪያው ዶክተር ዘውድነህ በየነ ናቸው። በዓለም አቀፍ ደረጃ ልምድ ያላቸው ጠበቃ ናቸው። በሀገር ውስጥም የጠበቃ ድርጅት አላቸው። በርካታ ስራዎችን ይሰራሉ። እሳቸውን እንግዳ ማደርግላችሁ ይሆናል። በተከታይነትም ደግሞ አቶ ቴዎድሮስ ጌታቸው በፌዴራል ጠበቆች ማህበር ፕሬዚዳንት እንዲሁም የአፍሪካ ጠበቆች ማህበራት ምክትል ፕሬዚዳንት ናቸው። እሳቸውን ጋብዤ በሀገራችን ያለው ንግድና ጠበቆች እያደረጉ ያሉት እንቅስቃሴ ምን ይመስላል የሚለውን ወደ እናንተ የምናቀርብ ይሆናል። አብራችሁን ቆዩ። ዶክተር ዘውድነህ የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ። ለተመልካቾቻችንም ግልጽ ለማድረግ ያክል ዶክተር ዘውድነህ ማን ናቸውና ምን ይሰራሉ የሚለውን በቅድሚያ በማንሳት እንጀምር።
ዘውድነህ በየነ ኃይሌ እባላለሁ። የህግ ባለሙያ ነኝ። ስራዬ ብሔራዊም ነው ዓለም አቀፋዊም ነው። በኢትዮጵያ የህግ ሙያ አገልግሎትን እሰጣለሁ። የራሴ የጥብቅና ቢሮ አለኝ። አብረኝ የሚሰሩ በርካታ ባልደረቦች አሉኝ። ትልቁ ስራዬ ግን ከኢትዮጵያ ውጪ በዓለም አቀፍ የጥብቅና አገልግሎት የህግ ምክርና የጥብቅና አገልግሎት መስጠት ነው። በዋሽንግተን ዲሲ አንድ የጥብቅና ድርጅት አለን። ALG LLP ይባላል። ዋና ስራችን በዓለም አቀፍ የንግድ፣ የኢንቨስትመንት እና በመሳሰሉት የክርክር ጉዳዮች ላይ መንግስታትን፣ ትልልቅ ኩባንያዎችን በመወከልና በማማከር በዓለም አቀፍ ፍርድ ቤቶችና የግልግል ዳኝነት መድረኮች ላይ ቀርበን አገልግሎት እንሰጣለን።
መልካም፣ እንዳነሱልኝ በተለይም እርሶም በዘርፉ ላይ ያሉበት ስለሆኑ ንግድ፣ ጥብቅናና ሕግ የሚሉ ጉዳዮች አሉና በዋናነት የንግዱና የጥብቅና ስርዓት ምንድን ነው የሚያገናኛቸው? አንድ የሚያደርጋቸው ነገርስ? ሁለቱም የተለያዩ ዘርፎች እንደሆኑ ይታወቃሉ። ንግዱ በዚህ በኩል ራሱን የቻለ ዘርፍ ነው፣ በዚህ በኩል ደግሞ ጥብቅናው ራሱን የቻለ ዘርፍ ነውና ሁለቱን የሚያገናኛቸው ነገር ምንድን ነው ከሚለው እንጀምር።
ጥብቅናውን ትተን ህግና ንግድ ግንኙነቱ ምንድን ነው ብለን ብንጀምር በቀላሉ ማስረዳት የሚቻል ስለመሰለኝ ነው። ህግ ግንኙነትን የሚገዛ ስርዓት ነው። በቤተሰብ መካከል ያለን ግንኙነት የቤተሰብ ህግ ይገዛል። ንግድን በተመለከተ ያለን ግንኙነት የሚገዛው የንግድ ህግ ይሆናል። ህጎች የሚወጡት ተገማች እንዲሆኑ፣ ስርዓታዊ እንዲሆኑ፣ የሚጣሱና ማይጣሱ ነገሮችን ለይተው ድንበር እንዲያበጁላቸው ነው። ሰው የንግድ ህግም የንግድ ግንኙነትን ይገዛል ብለን ስንል በንግድ ህግ ውስጥ የሚሳተፉትን ተዋናዮች ይለያል፣ ሊያደርጉ የሚችሉትን ይደነግጋል፣ ሂደቶቹን ያሳያል። በእነዚህ ሂደቶች መካከል ግድፈት ቢፈጠር እነዚህ ግድፈቶች የሚቃኑበትንም ያሳያል። ስለዚህ ይሄ የሚገዛውን የተጻፈ ህግ የሚተረጉም አካል አለ። ህጉ የሚተረጉም ከሆነ፣ ክርክሮች የሚነሱ ከሆነ፣ በተከራካሪ ወገኖች መካከል የሚደረገው ንግድን የተመለከተው ያ ክርክር የህግ ጉዳይ የሚሆነው የሚከራከሩበት ጉዳይ ይሄኛው ውል የተጣሰበት ጉዳይ ለዚህ ነው እያሉ ክርክር ስለሚያደርጉ የዚህ እውቀት ያለው የህግ ባለሙያ ህጉን ስለሚረዳ የተፈጠረውን ሁነት፣ ክስተት፣ fact ከህጉ ጋር በማያያዝ ለደንበኛው ይመክራል። በክርክር ቦታ ላይ ደግሞ በሚቀርብበት ጊዜ ይህንን ክርክር ሊፈቱ የተቀመጡት የዳኝነት አካላት የተፈጠረውን ችግር በአግባቡ ተረድተው ፍትሃዊ ውሳኔ እንዲወስኑ ሙያው ያስገድደዋል። ለዚህ ነው በተለየም አዋጅ ሙያው ከለላ የሚደረግለት። ስለዚህ አንድ የህግ ባለሙያ ወይም ጠበቃ አገልግሎት በሚወጣበት ጊዜ ተገዥነቱ ደንበኛው ለሚፈልገው ነገር ብቻ አይደለም፣ ህጉ ለሚለውም ነው።
ሕጉ በአግባቡ እንዲተገበር የማስደረግ ልዩ የሆነ ኃላፊነት ስለተጣለበት ነው። በልዩ አዋጅም ሙያው ከለላ ተሰጥቶት፣ ጥበቃ ተሰጥቶት፣ ገደብ ተበጅቶለት አገልግሎቱ እንዲሰጥ የተደረገው። ስለዚህ ጥብቅናና ንግድ ምንድን ነው ብለህ ብትለኝ፣ ንግድ አንድ ማህበራዊ ግንኙነት ነው። ይህን ግንኙነትን የሚገዛ ህግ አለ። ህግ ስላለ ደግሞ የህግ እውቀት ያለው ባለሙያ አለ። ያ ባለሙያ ጠበቃ ይባላል።
መልካም፣ ይህንን ካነሱልኝ በተለይም የንግዱ ስርዓትን ካነሳ ነው በሀገር ውስጥ ያለው የንግድ ስርዓት አለ፣ ህጉ አለ። ይህንን ስናነሳ እየሰፋ የሚመጣ ጉዳይ ነውና በተለይም ደግሞ በቅርቡ በአፍሪካ የሚጀመረው ነፃ የንግድ ቀጠናው አለ። ይህንን እንዴት ይመለከቱታል?
ይሄ እጅግ በጣም በእውነት ህዝባችንን ቶሎ ማንቃት ያለብን፣ እያደገ ያለው ኢኮኖሚያችን አገር ውስጥ ያመረትከው ያወጣኸው ወደ ሌሎች አገሮች ሄዶ እንዲሸጥና እንዲገዛ ማዕቀብ ይጥሉብህ የነበረው ሁሉም አገር የየራሱን ድንበር ዘግቶ ስላለ ነው። ሁሉም አገር የየራሱን ድንበር የሚዘጋበት መንገድ በጠመንጃ አይደለም የሚዘጋበት። ይሄን የንግድ ዕቃ ጭኖ የሚመጣው መኪና የኔን ድንበር ለማለፍ የኔን የጉምሩክ ስርዓት ማለፍ አለበት ብሎ ያቆመዋል። ከፍተኛ ታክሶች ይጣሉብሃል፣ ይዘገያል፣ ላትገባም ትችላለህ። ቅድሚያ ለሀገር ውስጥ ነጋዴ ተብሎ ለተሰጠው ውስጥ ገብተህ ይህን መስራትና ማድረግ አትችልም። ነፃ የንግድ ቀጠና ግን እነዚህን ተግዳሮቶች ደረጃ በደረጃ እየቀረፈ በአገር ውስጥና በአፍሪካ ውስጥ ባለው በሌላ ሀገር ነጋዴ መሀል ልዩነት እንዳይኖር ግን ጤናማ የንግድ ፉክክር እንዲኖር የሚያመቻች ማዕቀፍ ነው ብል I think በቀላሉ መረዳት ይቻላል። በጣም ሰፊ ነው፣ ውስብስብ ነው፣ ሰፊ ጊዜን ወስዶ ማስረዳት የሚጠይቅም ነው። ሰው ይሄ በመሆኑ የሚገኘው ጥቅም ነፃ የካፒታል ዝውውር፣ ነፃ የእቃዎች ዝውውር፣ ነፃ የሰዎችን ዝውውር ይዞ ስለሚመጣ እነዚህ ነፃ ፍሰቶች ሰዎች ነፃ የሆነ ውድድር ውስጥ እንዲገቡ እድልን ስለሚከፍት በዚህ ዘርፍ ላሉ በኢኮኖሚው ተዋናይ ለሆኑ እልል የሚያሰኝ ነው። ብዙ የአገር ሕዝብ አሁን እኛ ጋር እየመጡ ያሉ በጣም ፈጣን ለውጦች አሉ። የፋይናንስ ለውጡ በተለይ አሁን በቅርቡ የመጣው የ monetary ፖሊሲያችንን አስመልክቶ የመጣው የ foreign currency ን አስመልክቶ የመጣው አዲስ አዋጅ እነዚህ ነገሮች በደጃችን ስላሉ ለሱም መዘጋጀት ስላለብን ነው። ሰፊ እድል ነው ይዞ እየመጣ ያለው። ስለዚህ ይህንን በቅድሚያ በባለሙያዎች እየታገዙ መረዳት መዘጋጀትን ይፈልጋል። ባንኮቻችን ሊዘጋጁ ይገባል። የንግድ ድርጅቶቻችን ሊዘጋጁ ይገባል። መሪዎቻቸው ሊሰለጥኑ ይገባል። የፋይናንስ የታክስ ጉዳይ አማካሪዎቻቸው ሊሰለጥኑ ይገባል። ዓለም አቀፍ ሕጎቹ መንግስታት የፈረሟቸው ምን ይላሉ? የሚሄዱበት ሀገር ሕግ ምን ይላል? ስለዚህ እዚህ ሀገር ያለው ጠበቃ እዛ ሀገር ካለው ጠበቃ ጋር ኔትወርክ ሊፈጥር ይጠበቅበታል። እዚህ ሀገር ያለው የፋይናንስ አማካሪ እዛ ሀገር ካለው የፋይናንስ አማካሪ ኔትወርክ ሊፈጥር ይጠበቅበታል። እና ስራው ውስብስብ ሰፊ ነው። አገሪቱ ኢኮኖሚ በሯን ከፍታለች። የሽግግር ጊዜ ነገሮች አሉ። ነገር ግን ዛሬ ካልተዘጋጀን በጣም ነው ኋላ የምንቀረው። ለምንድነው የኬንያ ክብሪት ረክሶ እኛ ሀገር የሚሸጠው? ለምንድነው የኢትዮጵያ ክብሪት ኬንያ የማይገባው? ለምንድነው የኢትዮጵያ ሳሙና ከዚህ ሄዶ ኬንያ የማይሸጠው? ለምንድነው የኬንያ ሳሙና እኛን የሚያጥለቀልቀን? ይምጣ እሱም እኛም እንሂድ። ግን ገዢው መርጦ እንዲገዛህ በዋጋ ተወዳዳሪ መሆን አለብህ፣ በጥራት ተወዳዳሪ መሆን አለብህ። ስለዚህ ለነዚህ ነገሮች ለነዚህ ፉክክሮች ከተዘጋጀን ነው እንግዲህ ተመቻቸ ብለን የምንለው። ስለዚህ እድሉ በትንሽ ቃል የሚገለጽ አይደለም፣ በጣም ሰፊ ነው።
መልካም፣ ይህንን ካነሳን በተለይም ደግሞ ነፃ የንግድ ቀጠናው ወደ ሀገር ይመጣል፣ ሰፊ ጉዳይ አለ። በዚህ በኩል በዘርፉ የሚሳተፉ በርካታ ባለሙያዎች አሉ፣ ህዝብ በራሱ አለ። በዚህ በኩል ደግሞ የግሉ ሴክተር አለና የግሉ ሴክተር እዚህ ላይ ምን ማድረግ አለበት? በተለይም ደግሞ በኢንዱስትሪው በተለያዩ ምርቶች ላይ የተሰማሩ አካላትስ እዚህ ላይ ምን ማድረግ አለባቸው?
የመጀመሪያው ነገር እጅግ በተቀናጀ መልኩ ግንዛቤ ሊፈጠር ይገባዋል። ግንዛቤዎች የሚፈጠሩባቸውን መድረኮች ማመቻቸት ነው።
ለዚህ ደግሞ ትልቁ ተደራሽ የሚያደርገው ሚዲያው ነው። ስለዚህ ሚዲያው ላይ ጥራት ያላቸው ውይይቶች፣ ባለሙያዎችን አሳትፎ የመናገር፣ ፓነሎችን የማድረግ፣ ኮንፈረንሶች፣ ሴሚናሮች ለተወሰኑት ሲዘጋጁ ሚዲያዎች አውጥተው ለሕዝብ የሚያደርሱበት ነገር ሊመቻች ይገባል። ድርጅቶች ራሳቸው invest ሊያደርጉ ይገባል ለስልጠና፣ ባለሙያዎቻቸውን ልኮ አግባብነት ያላቸውን ስልጠናዎች የሚሰጡ ተቋማት ጋር መሄድ። በአሁኑ ሰዓት ደግሞ really የትም ሳይኬድ ብዙ የሚታወቁ ነገሮች አሉ። ግን ለዛ ሰዓትና ጊዜ ለይቶ በርቀት ኦንላይን የሚሰጡ ትምህርቶችን መሳተፍ የመጀመሪያው ነገር ሙሉ ግንዛቤ መያዝ ነው። ሁለተኛ በባለሙያ የተደገፈ ዝግጅትን ማድረግ ነው። ሶስተኛው አለመፍራት ነው። አንድ ጥሩ የህግ ባለሙያ ነው የሚባለው ብዙ የሚያነብ፣ ብዙ የሚያስብ፣ ብዙ የሚወያይ፣ ብዙ የሚናገር፣ ብዙ የሚጽፍ ነው። እነዚህ ነገሮች ዓለም አቀፍ እየሄዱ በሄዱ ቁጥር በእጥፍ በሶስት ደረጃ እንዲህ እንዲህ እያደጉ እየበዙ የሚሄዱ ናቸው። ስለዚህ ለዛ ዝግጅት really እኔ የሙያ ባልደረቦች በጣም በስፋት ወደ ንባብ መሄድ አለብን። የአገር ውስጥ እውቀትን comparative law ነው የምንለው ከሌሎች ሀገሮች ጋር በንጽጽር እያደረጉ ማጥናትን ማወቅ አለብን። ዓለም አቀፍ ደግሞ የህግ ስርዓቶች በእነዚህ በየዘርፎቹ ያሉት ምን እንደሚመስሉ መከታተል አለብን። በቋንቋም መካን አለብን።
ድፍረት አይሆንብኝና ዶክተር ዘውድነህ በዚህ ጉዳይ ላይ በቂ ባለሙያ አለ ብለው ያምናሉ?
ኢትዮጵያ የህግ ባለሙያ ጎበዝ ነው። ሊኖረው የሚችለው limitation ምናልባት የቋንቋ ነው። በአብዛኛው ደግሞ የ exposure እድሉ ከተሰጠው ኢትዮጵያዊ የህግ ባለሙያ ይችላል። አሁን ግን ሁሌ ሲጀመር ትቀደማለህ። ለዛ ዝግጅታችን ምን ያህል ነው የሚለውን በጣም በጥሩ ሁኔታ የተደራጁ ጥሩ የህግ ድርጅቶች law firms የሚባሉ እየተቋቋሙ ነው። በጣም ጎበዝ ባለሙያዎች አሉን በአገር ውስጥ። በጣም ጎበዝ ባለሙያዎች ስማቸው ማይታወቅ ከአገር ውጭም እየወጡ እያገለገሉ የሚሰሩም አሉ። So ይሄ እድል አሁን የመጣው በራሳቸው በባለሙያዎቻችን መሀል ጤናማ የሆነ ፉክክርን ይፈጥራል። ያን ጊዜ ገበያው ራሱ ባለሙያው እየተፎካከረ እንዲመጣ ያደርጋል። በነገራችን ላይ ይሄ የህግ ሙያን የሚገዛው የኢትዮጵያ አዋጅ በሁሉም ሀገር እንዳለው አንድ የህግ ባለሙያ በስራ ላይ ያለ ተከታታይ ስልጠና እንዲወስድ ያስገድደዋል። ሁሉም ሀገር ያለ ነው። የጥብቅና አገልግሎት ሰርቲፊኬትህ፣ license ህ ወይም ፍቃድህ እንዲታደስ እነዚህን ስልጠናዎች ማሳየት መቻል አለብህ። አላቅም 50 ሰዓት ያላነሱ በአመት ውስጥ አንድ ስልጠና አንድ የህግ ባለሙያ እንዲወስድ ህግ ያስገድደዋል። እሱን የሚሰጠውና የእሱ አፈጻጸም እየተሰራበት እንዳለ አውቃለሁ። ስለዚህ አሉን ወይ በቂ ባለሙያዎች ለሚለው አሉን። ነገር ግን ራስን ማብቃትና ሊመጣ ላለው ድንበር ዘለል ፉክክር ይበልጥ ማዘጋጀት እንደሚያስፈልግ ደግሞ really feel አረጋለሁ።
መልካም፣ ይህንን ካነሳን በመጨረሻም እናድርገውና መልእክት ካለ እናንሳ። በተለይም ደግሞ ለመንግስት፣ በዚህ በኩል ደግሞ በዘርፉ ላሉ ባለሙያዎች ማስተላለፍ የሚፈልጉት መልእክት ካለ እናንሳ።
የህግ ሙያ አገልግሎቱ እንዲዳብር አናቂና አሳሪ ያሉ ሀገር ውስጥ ያሉ ነገሮች አሉ። እሰማለሁ በቅርብ የታክስ ጉዳይን በተመለከተ ትናንሽ አለመግባባቶች አሉ በተቋማቱ። በውጭ ሀገር ያሉትን ልምዶች apply ማድረግ ነው። ምንም ውስብስብነት የለውም። እኛ አርፍደን የጀመርን ስለሆነ የተሻለውን መንገድ መርጦ ለመሄድ ይቻላል። ሁለት፣ ይሄ የከበረ ሙያ ነው። በሰው ህይወት፣ ብዙ ገንዘብ በፈሰሰበት ንብረት፣ ለዚህ ጥበቃ በሚሰጡ ደግሞ የፍትህ አካላት ዘንድ በተለያየ መልኩ ኃላፊነትና ተጠያቂነት ያለበትን አገልግሎት ስለምንሰጥ የኛ የሙያ አገልግሎት አሰጣጥ ትንሽ ለየት ይላል ከሌላው የሙያ አገልግሎት አሰጣጥ። በአንድ በኩል የፍትህ ስርዓቱ officer ነን፣ በሌላ መልኩ ደግሞ የግል አገልግሎትን የምንሰጥ ነን። So ይህንን ስንሰጥ በህግ የዲስፕሊን ጉዳይ አለብን። ይሄ ልታልፋቸው የማይገቡ ቀይ መስመሮች ናቸው ተብሎ የተቀመጠ፣ አንዳንዴ አገልግሎት ጠያቂ ይህን ስለማያቅ የሚያቀርባቸው የማይመቹ ነገሮች አሉ። ያን ጊዜ ከለላ የተደረገለት የህግ ሙያ አገልጋይ የለም፣ ህግ ይህን አይፈቅድም፣ የተሳሳተ ቦታ ነው የመጣኸው፣ ያሰብከውም ነገር የህግ ጥሰት ስላለበት ለሱ ህግ ምክር ሰጪ ነህ፣ አሁን ታስተምረዋለህ፣ እምቢ ካለ እሱኑ ትከሰዋለህ ነው። እኛ ሀገር በዘልማድ የሚወሩ ነገሮች አሉ፣ በተግባር የሚያደርጉ አሉ። ስለዚህ ሙያው በጣም የከበረ ነው፣ ሰፊ ጥበቃ ያለበት ነው። በጠበቃ ላይ ያለውም ቅጣት ከባድ ነው። መኖሪያ መተዳደሪያው ሙያዬ ብሎ ያለውን license እስከ ማጣት፣ እስከ መታሰር፣ ከፍተኛ የሆነ ገንዘብ እስከ ማስቀጣት ያደርሳል። አዲሱ አዋጅ እንደውም የጥብቅና ሙያ አገልግሎት የመድን ዋስትና ምንድን ነው ኢንሹራንስ እንዲገባበትም የሚጠይቅ ሆኖ ተገኝቷል። እሱ የሚደረገው የጥብቅና አገልግሎት ሌላ ሀገር ውድ የሚያደርገው really አንዱ ለምትሰጠው አገልግሎት በአገልግሎት ለምትሰራው ጥፋት በደንበኛው ላይ ቅጣት ቢጣልብህ ከሚሰጥህ አገልግሎት በላይ ብዙ ገንዘብ እንድትከፍል ስለምትደረግ ስትማርም ውድ ነው፣ ስታገለግልም ውድ ነው። እኛ ሀገር በመልካም ሆኖ ተጠብቆ ያለ ነው፣ ግን ወደዛ ነገር መሄዳችን አይቀርም። ራሱ ለዚህ ነው ለምሳሌ $900 ሲባል ለሌላው ሀገር ያ ነው። እኛም ሀገር ወደፊት $900ም 900 ብር ብለን እናስበው። ከ5 ዓመት በኋላ የብርና የዶላር እይታችን ምናልባት ከ2 ዓመት በኋላ ይቀየራል። አሁን እንዳለው የሚያስፈራን አይነት አይደለም፣ እስኪለመድ ድረስ ነው። ወረቀቶቹ ይሄ ነው ዋጋቸው ብሎ ለአእምሮ እስከ መቀበል ድረስ ነው ሰው። ስለዚህ ዝግጅት ይፈልጋል። ምክሬ ሙያው የከበረ ሙያ ነው። ሙያው እለት በእለት ማንበብ ማወቅን የሚጠይቅ ነው። ከሙያ አጋሮች ጋር መወያየትን የሚጠይቅ ነው። አንዴ አወቅኩት ብለህ ቁጭ የምትለው አይደለም። አንድ ሲደመር አንድ ይሆናል ሁለት የሚል መልስ ያለበት ሙያ አይደለም። የለም ሶስት ነው ብለህም መከራከር ትችላለህ። ይህን ለመከራከር የሚረዳ የህግ ማዕቀፍና ይህን ተከራክሮ ለማሸነፍ የሚረዳ facts ፍሬ ነገር ጉዳዮች በዙሪያ ካሉ እንዲህ ብሎ ተከራክሮ ማሳመን ነው ሌላውን ወገን።
እንግዳዬ ስለሆኑ ከልብ አመሰግናለሁ።
Thank you።
ዶክተር ቴዎድሮስ የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ።
አመሰግናለሁ። Thank you።
በዋናነት እስኪ የመግቢያችንን እናድርገውና በተለይም በዋናነት የምናነሳው ጉዳይ የፌዴራል ጠበቆች ማህበር በርካታ ጉዳዮችን እየሰራ እንደሆነ እናውቃለን። ነገር ግን ከንግዱ ጋር ተያይዞ በተለይም ደግሞ ከንግድ ዘርፉ ጋር ተያይዞ ምን እየሰራ ነው የሚለውን በማንሳት እንጀምር።
መልካም። ይሄ በጣም አዲስ issue ነው። በነገርህ ላይ በጠበቆች ማህበር ብቻም ሳይሆን በመንግስታቱም ደረጃ በርካታ ሙከራዎች ነበሩ። የ free trade area ን economic integration የማምጣት፣ regional integration ኦቹን የማምጣት ስራ ላለፉት ምናልባት 2 አስርት ዓመታት በላይ፣ ምናልባትም 3 አስርት ዓመታት ሲሞከር የነበረ ጉዳይ ነው። So ያ የ RECs ኦቹ፣ RECs እንላቸዋል፣ እነዚህ regional economic integrations፣ እነዚህ በየአካባቢው በምስራቅ አፍሪካ፣ በምዕራብ አፍሪካ፣ በደቡባዊ አፍሪካ እና በሰሜን የአፍሪካ ክፍል ተቋቁመው የሚፈለገውን ያህል ለውጥ ያመጡ አይደሉም። በአጠቃላይ ለዚህ በርካታ ምክንያቶች መጠቀስ ይችላሉ። በዋናነት ግን የሀገራቱ መንግስታት ሙሉ ለሙሉ ለዚህ ተባባሪ ያለመሆን እንደ ምክንያት ይነሳል። እንዲሁ ሁሉም የየራሱን ገደብ የማበጀት፣ ከነበረበት አሰራር ለመውጣት የመቸገር፣ ያ ደግሞ ግዴታ reciprocity principle ስለሚኖር አንዱ ሀገር ታሪፍ ሲጣልበት ወይ ገደብ ሲደረግበት ሌላኛው ላይ ደግሞ ያደርጋል። So በተፈለገው ልክ ለውጦች ሊመጡ አልቻሉም። So ላለፉት 2 አስርት ዓመታት የዚህ RECs ጉዳይ ተሟልቶ ሊሄድ ያልቻለ ጉዳይ ነው። ከዛ ቀጥሎም ከ RECs ኦቹ ከ regional economic community ዎቹን ለማቋቋም ከተደረገው ጥረት በተጨማሪ እንደውም በተወሰነ መልኩ politically የተቋቋሙት፣ politically እና stability ን መሰረት አድርገው የተቋቋሙት የተሻለ function ማድረግ ችለዋል። በተሻለ መንገድ ሊጠቀስ የሚችለው ኢኮዋስ ነው። የ West Africa ው እንዲሁ SADC ም የተሻለ ነው። የ East Africa ው ኢጋድ አለ።
ኢጋድ ያው ንግድ ላይ ያተኮረ አይደለም፣ more of ጸጥታና ሰላም ላይ ያተኮረ ነው። የተሻለ እንቅስቃሴ ማለት የተሻለ እንደ success story ሊጠራ የሚችል እሱ ነው። ከዛ ውጭ ያሉት ግን የሚፈለገውን ያህል ሂደት የሄዱ አይደሉም። ሌላው በዋነኛው ኢትዮጵያ አባል የሆነችበት ኮሜሳ ነው። ይሄ ትልቁ የአፍሪካ ላይ ያለ ተቋም ነው። ይሄን ተቋም በተመለከተ እንግዲህ በርካታ የስራ ግንኙነቶች አሉን ከኮሜሳ ጋር። እኔም personally ዳኞቻቸውን በማሰልጠን በተለያየ መልኩ እሳተፋለሁ በኮሜሳ ላይ። ግን ኮሜሳም ቢሆን በተቋቋመለት ዓላማ ልክ በእኔ አረዳድ እየሰራ ነው የሚል እምነት የለኝም። እንደውም በተሻለ መጠን የ competition ኮሚሽኑ የተሻለ እየሰራ ነው ያለው። ግን የሚፈልገውን አይነት regional integration በኮሜሳ፣ ኮሜሳ በጣም በሰፊው የተዘረጋ ረጅም መዋቅር ነው። ወደ 22 23 አባል ሀገራት አሉት። ከግብፅ ጀምሮ እስከ South Africa ድረስ የተዘረጋ በጣም ሰፊ ገበያ ነው። ያን ገበያ እንግዲህ ሀገራቱ የእውነት ፖለቲካዊ ቁርጠኝነት አሳይተው ወደ ተግባር ማምጣት ይጠበቅባቸዋል እና ይሄ ተደጋግሞ እየተባለ ያለ ነገር ነው፣ ግን ተግባራዊ ለውጥ መምጣት አለበት። So እኛ ከተለያዩ የዓለም አቀፍ ተቋማት ጋር የፌዴራል ጠበቆች ማህበር ግንኙነቶች አሉት፣ አብሮ የመስራት ስምምነቶች አሉት። በእነዚህ የተለያዩ ስልጠናዎችን ለማምጣት እየተሞከረ ነው። ጠበቆች ተጋላጭነት እንዲኖራቸው እየተሞከረ ነው። አሁን ደግሞ የስልጠና መመሪያው ተዘጋጅቶ ሲጸድቅ በሰፊው የስልጠና ስራው ላይ እንገባለን። አሁን ገና የዝግጅት ጊዜ ላይ ነው ያለነው። እሱም ቢሆን ግን በ virtually ለበርካታ ጠበቆች እድሎች ተፈጥረዋል በአዳዲስ የህግ ማዕቀፎች ላይ። አንዱ ደግሞ ይሄ REGS ላይ የተመለከተው የ AfCFTA እና የመሳሰሉት የ regional ጉዳዮች ናቸው እና እንደ ሙያ ማህበር ጅምሮቹ ጥሩ ይመስሉኛል። ከዚህ በኋላ ደግሞ ጠናክረው ይቀጥላሉ ማለት ነው።
መልካም፣ ከልብ አመሰግናለሁ። በዋናነት እንድናነሳውም በሁለተኛነት ያነሳው ማንሳት የፈለኩት ጉዳይ በተለይም ነጻ የንግድ ቀጠናው ወደ ሀገር ውስጥ ይተገበራል። ከዚህ አንጻር ሕጉን ጠበቆቹ አውቀውት በሀገር ውስጥ ያለውን ስርዓት ከማሳወቅ አንጻር፣ በተለይም ደግሞ እውቀትን ከማስፋት አንጻር የጠበቆች ማህበር፣ የፌዴራል ጠበቆች ማህበር ጠበቆች ዝግጁ እንዲሆኑ ከማድረግ አንጻር ምን እያከናወነ ነው?
Investment, trade investment እንግዲህ ጠበቆች አንድ practice እንዲያደርጉ የምንፈልግበት area ነው። አሁንም እንዳያችሁት የፓሉ ጉባኤ ላይ አንዱ የ business section ይህንን የያዘ ነው በአብዛኛው። እዛ ላይ እንግዲህ በእጅጉ የምናበረታተው ጠበቆች ተጋላጭነታቸው እንዲጨምር ነው። እዛ ላይ እንዳይፈሩት፣ area ውን ደፍረው እንዲገቡበት፣ ተገቢው የትምህርት ዝግጅት እንዲኖር፣ በስልጠና ራሳቸውን ብቁ እንዲያደርጉ ጥረት ማድረግ ማነሳሳት ነው። Standard ኡን set ማድረግ ነው። ምሳሌ መሆን ነው ለአባላቱ። So የማህበሩ መሪዎችም እንዲሁ ለሌሎቹ አባላት ምሳሌ መሆኑ በዚህ ረገድ የተሻለ ነገር ይዘው በመገኘት ማለት ነው እና በስልጠና በአሰልጣኝነትም በአህጉራዊ መድረኮች ላይ እንዲሳተፉ እንፈልጋለን። ያ ግን የየግለሰቦቹን የግል ጥረት በጣም ይፈልጋል እና ይሄ የተለመደው የህግ ስራ ላይ እዚህ ሀገር ውስጥ ባሉ local case ኦች ላይ የመጠመዱ ነገር ችግር ነው። አንዱ እንደ ዛሬው አይነት ትልልቅ ኮንፈረንሶች የሚያስፈልጉት ይህን ተጋላጭነት ለመጨመር ነው። Exposure ይጨምራል፣ networking ኡ ይጨምራል። ከዛ ጋር ተያይዞ የሚመጡ ብዙ ጥቅሞች አሉ አብረውና ያ ፓኬጅ ነው። እዛ ውስጥ ብዙ ነገር አለ። እያንዳንዱ ሰው creative ሆኖ እዛ ጋር ይሄ እድል ከተገኘ 300 እና 400 ሰው እዚሁ በአካል ማግኘት የሚቻል ከሆነ በጣም ብዙ ነገር መስራት ማቀድ ይቻላል። ግንኙነቶችን ማጠናከር ይቻላል። ራስን ብቁ አድርጎ መገኘት ደግሞ ስለፈለጉ ብቻ ሊሆን የሚችል አይደለም። So ባለሙያዎቹ ሁሌ ራሳቸውን ብቁ አድርጎ መገኘት በንባብ፣ በስልጠና በመሳሰሉት ራሳቸውን ብቁ አድርጎ መገኘት የሚጠበቅባቸው ነው። ይሄ ነው ልል የምችለው።
የአርትስ እንግዳ ስለሆኑ ከልብ አመሰግናለሁ።
ምንም ችግር የለም። እሺ፣ thank you, thank you።
ተመልካቾቻችን፣ የዛሬው አርትስ ቢዝነስ ካፌ ፕሮግራማችን በዋናነት የንግድ ስርዓትና ሕጉ በተለይም ደግሞ ከጥብቅናው ጋር ተያይዞ ያላቸው ግንኙነት ምን ይመስላል፣ በተለይም ደግሞ በንግዱ ላይ ጠበቆች ወይም ደግሞ የሕግ ባለሙያዎች ምን አይነት ዝግጅት ማድረግ አለባቸው የሚለውን፣ እንዲሁም ነጻ የንግድ ቀጠና ወደ አፍሪካ ሊጀመር እንደሆነ ይታወቃል። ከዚህ አንጻር ምን አይነት ዝግጅት መደረግ አለበት የሚለውን እንግዶችን ጋብዤ ወደ እናንተ አቀረብኩላችሁ። ፕሮግራሙን በማዘጋጀትና በማቅረብ ብዙነህ እንዳላብሬያችሁ ቆይታ አድርጌያለሁ። ከቀሪ የአርትስ ቴሌቪዥን ዝግጅቶች ጋር ሰላም።